ወደ እግዚአብሔር ቃል ቀጥታ እንሄዳለን። እግዚአብሔር ቃል አንድ ክፍል አነብና እንጸልያለን ጥቂት። በአንደኛ ዮሐንስ ምዕራፍ 3 ላይ ያለ ቃል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እሱ እንዳለ እናየዋለን፣ እሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአት አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በእርሱም የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም፣ አላወቀም። ልጆች ሆይ ማንም እንዳያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። እግዚአብሔር የተመሰገነ ይሁን። እስኪ ጥቂት ጊዜ እንጸልያለን። እግዚአብሔር የተፈራህ ታላቅ አባት ሆይ ስምህ ይባረክ። ደግሞ በምህረትህ ከልለህ በፊትህ እንደዚህ አይነት ጊዜ ሰጥተህ የአንተን ስም እንድጠራ የአንተን ስም እንዳገለግል ደግሞ በዚህ ሰዓት እድል ስላገኘሁ እጅግ አድርጌ አመሰግንሃለሁ። እግዚአብሔር በፊትህ ይህን ቃል እንድናገር ስለረዳኝ ተባረክ። ሃሌሉያ። በየትኛውም አቅጣጫ የሚወረወር የጠላት ፍላጻ በጌታ በኢየሱስ ስም የተመታ ይሁን። ይህ ቃል እንዳይገለጥ በልዩ ልዩ መልክ የሚላክ የሚገዳደር የፋርስ አለቃ በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የወደቀ ይሁን። እግዚአብሔር የዘላለም አባት አንተ ኃያል፣ አንተ ብርቱ፣ አንተ በሰልፍም ታላቅ ነህና ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። የዛሬው መልእክቴ የእግዚአብሔር መንግስት ይላል። እስኪ አንዴ ማይካችሁን ክፈቱና የእግዚአብሔር መንግስት በሉ።
የእግዚአብሔር መንግስት።
የእግዚአብሔር መንግስት። አዎ፣ የእግዚአብሔር መንግስት በጣም ውድ ነች። በጣም ረቂቅ ነች። በጣም ውድ ነች። በጣም የምትፈለግ ነች። በጣም የምትፈለግ እና ይቺ የእግዚአብሔር መንግስት ደግሞ ዝም ብላ የምትገኝ አይደለችም። ይቺ የእግዚአብሔር መንግስት ማንም ዝም ብሎ የሚያገኛት አይደለችም። በጣም ውድ ነች። በጣም ረቂቅ ነች። በጣም ሚስጥር የሆነች ነች። የእግዚአብሔር መንግስት ዝም ብላ የዓለም ዋንጫ አይደለችም። በ4 ዓመት አንዴ የምትታደል እድል የቀናው የሚያገኛት አይደለችም። ሎተሪም አይደለችም። የእግዚአብሔር መንግስት ባመጣነው ባወጣነው አጋንንት ቁጥር የምትሰጥ አይደለችም። የእግዚአብሔር መንግስት በያዝነው ሀብት የምትገመት አይደለችም። ንብረት የምትገመት አይደለችም። የእግዚአብሔር መንግስት በዚህ በምድር ላይ በተሰጠን ስም፣ ይሄ ትላልቅ ስም በተሰጠን ታላቅ በሚባለው ስም በዛ የምትገመት አይደለችም። የእግዚአብሔር መንግስት በጣም ትልቅ፣ ረቂቅ፣ ምጡቅ የሆነች ማንም የሚፈልጋት ማንም የሚመኛት የሚናጠቃት ነች። ጌታ የተባረከ ይሁን። ኢየሱስ ስለዚህ ስለ እግዚአብሔር መንግስት በዚህ በቃሉ ላይ በተለያየ ቦታ ላይ አስተምሯል። ስለ እግዚአብሔር መንግስት የእግዚአብሔር ቃል በተለያየ ቦታ ይናገራል፣ በምሳሌ ይናገራል። ዛሬ እንድንመለከት የፈለግኩት ከማቴዎስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስ የዘሪውን ምሳሌ ተናግሯል። የሰናፍጭ ምሳሌ፣ የእርሾ ምሳሌ፣ የእንክርዳድ ምሳሌዎችን ተናግሮ አስረዳቸው በምሳሌ። ይህን ተናግሮ አላበቃም። እንደገና የተናገረውን በምሳሌ የተናገረውን እየፈታ እየተነተነ ያስረዳቸው ነበረ እና እነዚህን እያስረዳ እየተነተነ እየተነተነ እያለ በማቴዎስ ወንጌል ምዕራፍ 13 ቁጥር 44 ላይ ያለውን እና ጥቂት ከዛ በታች ያሉትን እንድንመለከት ባለኝ ጊዜ ለመጠቀም ሞክራለሁ። ባለፈ አንድ እዚህ ፕሮግራም ላይ የእንክርዳድ የሰናፍጭ እና የሊጥ የእርሾውን አንድ እህታችን ስትሰብክ ነበር። በጣም በሚገርም ሁኔታ ጌታ ይባርካት። በጣም ደስተኛ ነኝ። በጣም በጣም በሚገርም ሁኔታ ነው የሰበከችው እና ዛሬ ደግሞ እኔ እንድንመለከት የፈለግኩት ይህንን ነው። አነበዋለሁ ክፍሉን። ማቴዎስ ወንጌል ምዕራፍ 13 ቁጥር 44፣ ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረውን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ ይላል። ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረች መዝገብ ትመስላለች ይላል። በትልቅ ማሳ ውስጥ አንድ ማሳ ነው፣ በቃ እርሻ ነው፣ አትክልት የሚያፈራበት ሰውየው ያንን እርሻ ሃሌሉያ በሚጎለጉልበት በሚዘራበት ሰውየው ላቡን ጠብ በሚያደርግበት በዚያ እርሻ ውስጥ ተሰውራለች። ሀብት ንብረት ዘላቂ የሚሆን የሚያዋጣ ችግር የማይታይ ደስታ ያለባት፣ ሃሌሉያ ታላቅ ደስታ ያለባት በዛ እርሻ ውስጥ ተሰውራለች። ይቺ የእግዚአብሔር መንግስት በጣም ትልቅ ሀብት በሚገኝባት ለሚቀጥለው ዓመት ለሚበላው ለሚጠጣው ሰው ምግብ በሚያከማችበት በሚያመርትበት በዛ ውስጥ ይቺ መንግስተ ሰማያት ተሰውራለች ይላቸዋል። ሃሌሉያ። ይቺ መንግስተ ሰማያት በዛ በማሳ ውስጥ ይሄ ማሳ ምርት የሚመረትበት ነው፣ የሚጎለጎል ነው፣ የሚቆፈር ነው። ሰውየው እዛ ማሳ ውስጥ ሆኖ እየቆፈረ በዚህ ሁኔታ ውስጥ እያለ ድንገት ድንገት ያቺን ነገር አገኘ። በዚህ ትርምስ በሆነ ዓለም ውስጥ፣ በዚህ ውጥንቅጥ በሆነ ዓለም ውስጥ፣ በዚህ ህዝብ በበዛበት አንደኛው ስደተኛ፣ አንደኛው ሀብታም፣ አንደኛው ድሃ፣ አንደኛው የናጠጠ፣ አንደኛው እልም ያለ ኃጢአተኛ፣ አንደኛው ተንበርክኮ የሚጸልይ፣ በእንደዚህ አይነት ሁኔታ ውስጥ ባለችበት ሁኔታ ውስጥ ተሰውራ ያለች ነች። ሃሌሉያ። አንድ ሰው ይሄ አንድ ሰው አራሹ ጎልጓዩ፣ ይሄ አንድ ሰው ሰባኪው፣ ይሄ አንድ ሰው አንባቢው፣ ይሄ አንድ ሰው ጸላዩ፣ ተንበርካኪው፣ አገልጋዩ ባገኛት ጊዜ በዛች በውጥንቅጥ ዓለም ውስጥ ባገኛት ጊዜ ሸሸጋት። እዛው እፍን አድርጎ ያዛት። ደነገጠ፣ surprise ሆነ። ከደስታው የተነሳ ይላል በጣም ደስ አለው። ይቺን ነገር ማግኘት አለብኝ፣ ይቺን ነገር የራሴ ማድረግ አለብኝ፣ የግሌ ማድረግ አለብኝ። ይሄንን የማይካፈል ነገር ነው፣ የማይካፈል ለማንም የማይሰጥ ነገር ነው። ስለዚህ የራሴ ማድረግ አለብኝ። Surprise ሆነ፣ በጣም ተረበሸ። ከመደሰቱ የተነሳ ይላል ካየው ነገር፣ ካየው ተስፋ፣ ካየው future የተነሳ ደንግጦ ተደስቶ ሄዶ ያለውን ሁሉ ሸጠ ይላል። ይሄ ሰውዬ ያለውን ሁሉ ሸጠ። ሃሌሉያ። ያለውን ሁሉ ሸጠ፣ ያለውን ሁሉ ለቆ፣ የያዘውን ሁሉ ጥሎ፣ ያበደረውን ሁሉ ሰበሰበ፣ ያለውን ንብረት ሁሉ ሸጠና በእጁ ያዘ። ከሁሉ ነገር በፊት የራሱ አደረጋት። ከሁሉ ነገር በፊት ይቺን የእግዚአብሔር መንግስት።
የራሱ በእጁ አደረጋት፣ የግሉ አደረጋት። በዚህ ትርምስምስ ባለ ዓለም ውስጥ የራሱ አደረጋት። ሃሌሉያ! ዛሬም ለእኛ ይህ እርሻ ውስጥ ያለ ነገር፣ ከሰው የተለየው ነገር፣ ከብዙ አዋቂዎች ከብዙ ሀብታሞች የተሰወረው ነገር በርቶልናል። ከብዙ አዋቂ ነን ከሚሉ፣ ብዙ ራሳቸውን ከፍ ከፍ ካረጉ፣ ብዙ ነገር እናውቃለን፣ ብዙ ነገር በእጃችን አለ ከሚሉ ሰዎች ይቺ የእግዚአብሔር መንግስት ለእኛ ለእኔና ለእናንተ ተገልጦልናል። መጀመሪያ በዚህ ዓለም ውስጥ ይቺ የተገለጠችልን የእግዚአብሔር መንግስት ለግላችን በራሳችን በጓዳችን እንያዛት። በዚህ ዓለም የሚከልላት አለ፣ የሚጋርዳት አለ። ይችን ነገር በእጃችን እንዳናደርጋት፣ እንዳንይዛት፣ እንዳንሸሽጋት፣ ለራሳችን እንዳናደርጋት የሚከልለን፣ የሚገዳደረን፣ የሚናጠቀን አለ። ስለዚህ በራሳችን በእጃችን መጀመሪያ ይችን የእግዚአብሔር መንግስት እንያዛት። አሁንም ሁሉን እንጥለን ይቺን አንዷን የእግዚአብሔር መንግስት የግላችን ካረግን በኋላ ህይወታችንን እንመራለን። ነገራችንን ከእግዚአብሔር ጋር communicate እናደርጋለን። ሃሌሉያ! ኦ የእግዚአብሔር ስም የተባረከ ይሁን። ይሄ ሰውዬ ከደስታው የተነሳ ያለውን ሁሉ ሸጦ እሷን የራሱ አደረገ፣ የግሉ አደረጋት። ዛሬ በህይወታችን፣ ዛሬ በምንኖረው ምልልስ፣ ዛሬ በምንሄደው በምንሰራው ነገር የእግዚአብሔር መንግስት በእጃችን አለችው። ከሷ የበለጠብን ነገር አለ። ሃሌሉያ! ይህንን ዛሬ ለእናንተ ጠይቃለሁ። ከእሷ የሚበልጥብን ምን አለ? ሁሉንም ጥለን እሷ ላይ ግን ጥንካሬ ማለት አለብን። ምዕራፍ 45 ላይ መለሰና ደግሞ መንግስተ ሰማያት መልካምን ዕንቁ የሚሻ ነጋዴ ትመስላለች። ዋጋዋም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሸጠና ገዛት። ይህም ገዛት። እኔ በዚህ ክፍል ላይ ይህን ምሳሌ ሳነብ አጭር ነች፣ ግን ምሳሌዋን ሳነብ በኢትዮጵያ የሆነ አሶሳ የሚባል ሀገር አውቃለሁ እና ቤኒሻንጉል ጉሙዝ ነው። እዛ በሞተር ሳይክል ጫካ ውስጥ ይዞራሉ። በቃ እዛ ተመድቤ ሰራ ነበር የሆነ ወቅትና ጫካ ውስጥ ላቡ ጠብ እስከሚል በሞተር ሳይክል ይዞራል። ወርቅ ፍለጋ ወርቅ አጣቢዎች አሉ ወንዝ ዳር ይዞራል፣ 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 ይዞራል በሞተር። ልክ የሆነች ስባሪ አግኝቶ አንድ ሰው አምጥቶ ሊሸጥለት ሲል ያ በሞተር ላበላብ ሆኖ ሲዞር የነበረ ሰውዬ በአንድ ጊዜ ፊቱ ይቀየራል። የመጨረሻ ፊቱ ይቀየራል። ምግብ ቤት ይገባል፣ ሆቴል ይገባል፣ ለሰው ሁሉ ይጋብዛል። በቃ ደስተኛ ይሆናል። ያን ያገኘውን ወርቁን ይዞ የመጣውን ሰውዬ ይንከባከበዋል። ሌላ ልታገኝ ትችላለህ ወይ ይለዋል። ሰዎች ያበላል፣ ያጠጣል። ያ ሞተር ላይ የነበረው አቧራ አፈር ሁሉ ይጠፋል። በቃ በጣም ደስተኛ ይሆናል። እና ይህችን ቃል ከሱ ጋር አገናኝ ነበር። በቃ ሲፈልግ ሲዞር ሲዞር ይውልና ልክ እሷን ያገኘ ጊዜ እያንዳንዱን ነገር ይህን ምሳሌ ነው በቃ ዋጋዋም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሸጠና ገዛት። እና መንግስተ ሰማያት የሚያስጥለን ነገር በዚህ ዓለም ላይ የሆነ ነገር ያስጥልሃል፣ ግን ትርፏ፣ ግን ፊውቸሯ፣ ግን ዘላቂነቷ በጣም እጅግ ኃያል ነው። በጣም እጅግ ከባድ ነው። ጌታ የተባረከ ይሁን። ሃሌሉያ። ወረድ ስንል ደግሞ መንግስተ ሰማያት ወደ ባህር የተጣለች ሁሉ አይነት የተሰበሰበች መረብን ትመስላለች። አሁን ወደዚህ ክፍል መጥቻለሁ። ይህ Important ነው። ደግሞ መንግስተ ሰማያት አለ ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲህ ይሆናል፣ መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶን እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ይህን ሁሉ አስተዋላችሁን? አላቸው። አዎን አሉት። ይሄ በጣም የሚገርም ነው። ደግሞ መንግስተ ሰማያት ወደ ባህር ተጥሎ የአሳ አይነቶችን የሰበሰበ የያዘ መረብ፣ የአሳ አይነቶችን ወደ ባህር ወረወሩትና የአሳ አይነቶችን የሰበሰበ መረብ ትመስላለች። መረቡ ከሰማይ የተወረወረ የተጣለ የመንግስት ወንጌል ነው። ይሄ መረብ አጥማጆች ኢየሱስ በዛ ዘመን፣ እኛ ደግሞ በዚህ ዘመን አጥማጆች ነን። መረቡ ከሰማይ የተወረወረ የመንግስት ወንጌል፣ አጥማጆች ደግሞ ኢየሱስ ክርስቶስ በዛ ዘመንና እኛ ደግሞ በዚህ ዘመን ነን አጥማጆች። ይህን ወንጌል የተለያዩ ሰዎችን ይይዛል። ይሄ ወንጌል የተለያዩ ሰዎችን ይሰበስባል። ይሰበስብ ይይዝና ጠንካራውን፣ ጉልበተኛውን፣ ቸልተኛውን፣ አገልጋዩን፣ ነቢዩን፣ ሰባኪውን፣ ለወንጌል ተቆርቋሪውን፣ ተቃዋሚውን፣ የ church አስተዳዳሪውን ሁሉ ይሰበስብና ይሄ መረብ ሰብስቦ ይይዛል ይላል። ወደ መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች ይላል። ሰብስባ ትይዛለች። አጥማጆቹ መረቡ ሲሞላ ወደ ዳር ጎትተው ያወጡ። ዘመኑ ይሄ የሰበሰቡትን ሰብስበው ወደ ዳር ያወጣዋል። ዘመኑ ሲያልቅ ጊዜ ሲደርስ ጽዋው ሲሞላ ዘመኑ ሲያልቅ የዚህ ዓለም ነገር ሲያበቃ እንደገና እየለዩ በቅርጫት ጥሩውን መጥፎውን ይጥላሉ ይላል። ይሄ የምታዩት ግርግር ሁሉ የሚበጠር ነው እያላቸው ነው ኢየሱስ። ይሄ የምታዩት ውጥንቅጡ ሁሉ የሚበጠር ነው። በዛ በመረቡ ውስጥ ከገባ በኋላ ይበጠራል። ዘመኑ ሲያልቅ ይለያል። እየለዩ በቅርጫት ጥሩውን መጥፎውን ይጥላሉ ይላል። እኔ እንዲህ ነኝ አይሰራም። መረብ ውስጥ ስትገባ ጥሩ አሳ መሆን ነው። ጥሩ አሳ ሆነ መገኘት ነው። ለፌሌቶ የሚሆን ደና ደና መሆን ነው። ለእግዚአብሔር መንግስት የሚበቃ ለእግዚአብሔር መንግስት የሚሆን አሪፍ አሪፍ አሳ መሆን ይጠበቃል። ጻድቅ መሆን ይጠበቃል። በዛ በመንግስት ውስጥ መግባት በኋላ ሲለይ ጽዋው ሲሞላ የዓለም መጨረሻ ሲሆን መጣል እንዳይመጣ፣ መወርወር እንዳይመጣ ጥሩ አገልጋይ መሆን ያስፈልጋል። ጥሩ መሪ መሆን ያስፈልጋል። ጥሩ አስተዳዳሪ፣ ጥሩ ጸላይ መሆን ያስፈልጋል። መረቡ እየጠረገ ነው የሚመጣው። መረቡ እየሰበሰበ ነው የሚመጣው። ይሄ ወንጌል ህዝቦችን ሁሉ እያነቀ ነው። Strong ነኝ የሚለውን ሁሉ ያንቃል። ሃሌሉያ፣ ያሸንፋል። በኋላ ግን መበጠር አለ። በኋላ ግን ከዛ ከመረቡ ውስጥ መጣል አለ። የማይረባ መሆን አለ። ለዚህ ተዘጋጅታችኋል? ከመረቡ ላለመወርወር ተዘጋጅታችኋል ወይ? ተጎትቶ መለየት ከተጀመረ ዋይታ፣ ጥርስ ማፋጨት፣ መጨነቅ አለ። የእግዚአብሔር መንግስት እንዲሁ የምትታደል እንዲሁ የምትሰጥ ውድ ያልሆነች አይደለችም። በጣም ውድ ነን። ራሳችን ከቃሉ ጋር እናገናኝ። ግድ የላችሁም። የመረቡ ባለቤት በደጅ ነው፣ በደጅ ነው። ይመጣል፣ ሊመጣ ነው በቅርቡ። ሃሌሉያ፣ ይገለጣል።
ይሄ የሚመጣውን የመረቡን ባለቤት ለመቀበል ራሳችንን በሕይወታችን በኑሯችን እናዘጋጅ። ራሳችንን እያጠነከርን እንሂድ። በቃል ውስጥ እንደበቅ። ቃሉን እናውጠንጥን። ይሄ የእግዚአብሔር ቃል መሸሸጊያ ነው። የእግዚአብሔር ቃል መረባችን ነው። የእግዚአብሔር ቃል ከመረቡ እንዳንወጣ የማይረባ እንድንሆን ያግዘናል። ስለዚህ ወገኖች በዚህ ቃል ጠንክሩ፣ በዚህ ቃል በርቱ፣ በዚህ ቃል ትጉ። መጀመሪያ ወደ አነበብኩላችሁ ክፍል እሄዳለሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ያነበብኩላችሁ። ይሄ ቃል ምንድን ነው የሚለው? እስካሁን የነገርኳችሁ የእግዚአብሔር መንግስት እንደዚህ ነች። በኋላ መጣል አለ፣ በኋላ መጎርጎር አለ። አዎ የእግዚአብሔር መንግስት ውድ ዕንቁ ነች። አዎ በጣም ውድ ነች። የእግዚአብሔር መንግስት በእርሻ ውስጥ የተሰወረ መዝገብ ትመስላለች። ያለን ሁሉ የምታስጥል ነች። አዎ አሁን እዚህ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር፣ እንዴት ያለውን አንድ ልጁን እስከ መስጠት ድረስ፣ ውድ የሆነውን አንድ ልጁን እስከ መስጠት ድረስ ይህን እዩ። እንዲሁም ነን ይላል። በጣም እርግጠኛ አደረገው። በቃ እንዲሁም ነን የማይሻር ነው። የእግዚአብሔር ልጅ መባላችሁ የማይሻር የማይለወጥ ነው። ስለዚህ ምክንያት ዓለም እሱን ስላላወቀው እኛን አላወቀንም። እኛ በዓለም ውስጥ ሆነን፣ እኛ በዚህ ዓለም ውስጥ ሆነን በእግዚአብሔር መንግስት ውስጥ ነን፣ በእግዚአብሔር ክልል ውስጥ ነን፣ በእግዚአብሔር ውስጥ ነን። ዓለም ግን እኛን አላወቀንም፣ እኛን አያቀንም፣ እሱን ስላላወቀው። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። አሁን እኛ የእግዚአብሔር ልጆች ነን። ምን እንደምንሆን ገና አልተገለጠም። እንዴ ካልተጋን ካልበረታን ራሳችንን ልክ እንደተደረገለት ሰው አንድ ልጁን እንደሰጠን፣ አንድ ልጁን እንደሰጠን አብ እንዴት ያለ ፍቅሩን እንደሰጠን፣ እንዴት ፍቅሩን እንዳደረገልን፣ እንዴት ልጁን እንደሰጠን ካልተረዳን ምን እንደምንሆን ገና አልተገለጠም። ይህን እያውጠነጠንን መኖር አለብን። በምድር ላይ የእግዚአብሔር መንግስት ነን። እጄን አንስቼ ጌታን ተቀብያለሁ እኮ በቃ አንድ ጊዜ ድኛለሁ ተብሎ በፉከራ ብቻ አይኖርም። ከዛ በኋላ መንፈሳዊ ዓለም እየጎተተ እየገፋ እየገፋ ሄዶ ወደ ታላቅ ጦርነት ውስጥ ነው የሚያስገባው። ይሄ መንፈሳዊ ዓለም እየገፋ ወስዶ በአኗኗር፣ በዘዴ፣ በህይወት፣ በትግል ውስጥ ሆነን ወደ ታላቅ ጦርነት ውስጥ በክርስቶስ ዓለምን ለመጠቅለል በሚደረገው ትግል ውስጥ ጦርነት ውስጥ ነው የምንገባው። ዛሬ የሚሰበከው ስብከት፣ ዛሬ የሚነገረው ነገር ስለምናገኘው ፊት ለፊት ስለሚገኘው ስለ ቀላል ነገር ነው የሚወራው። ነገር ግን እግዚአብሔር ባስቀመጠው ቃል ውስጥ ራሳችንን ስናውጠነጥነው የእግዚአብሔር መንግስት ውስጥ ነን። የእግዚአብሔር መንግስት አሁን በእጃችን ነን። አሁን ይዘናታል፣ እንኳን አሁን አግኝተናታል። በእጃችን ካለች ደግሞ ዘወትር አብ እንዴት ያለውን ፍቅር እንደሰጠን፣ አብ እንዴት ያለውን ኃይል እንደሰጠን ይህን እያውጠነጠንን እንዲሁም ነን እያልን ይህን መኖር አለብን። ዳሩ ግን ቢገለጥ እሱ እንዳለ እናየዋለን፣ እሱ እንዳለ እናየዋለን፣ እርሱንም እንድንመስል እናውቃለን። ይሄ በቃ ወደ እሱን ወደ መምሰል መሄድ አለብን። እያደግን መሄድ አለብን። የግል ነው ብያችኋለሁ። የግል ነው ክርስትና። ብዙ ነገር ጥለን የምንይዘው ነው። በየትኛውም አቅጣጫ በትዳር ቢሆን በኑሮ ቢሆን የግል ውሳኔ ወስነን በራሳችን ላይ ሞት እንኳን ቢሆን ይሄ የእግዚአብሔር መንገድ አይደለም እያልን መንገዳችንን እያስተካከልን ስንሄድ የእግዚአብሔር መንግስት ከኛ ጋር ትሆናለች እንጂ እንዲሁ በምንዝላልነት፣ እንዲሁ በጊዜያዊ ነገር፣ እንዲሁ ያለማውጠንጠን ያለ እግዚአብሔር ቃል የምትገኝ አይደለችም። ስለዚህ ዛሬ የምንጥለውን እንጣል። ዛሬ የሚያስጥለንን ጥለን ይችን የእግዚአብሔር መንግስት እንያዛት፣ እንጨብጣት፣ የግላችን እናርጋት፣ የህይወታችን እናርጋት። ከዚች የሚያዛንፈንን እየጣልን እንሂድ። እግዚአብሔር የተባረከ ይሁን። እግዚአብሔር በጣም በዚህ ቃል ተች ሲያደርገኝ ነበር ይህም 2 ቀን። እግዚአብሔር ይባረክ። ጌታ የተመሰገነ ይሁን።